ሰላም፣ እንዴት ናችሁ? የሩቲና የዩቱብ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን አለን። በአዲስ ቪዲዮ እንግዲህ ያው መጥቻለሁ። እንተዋወቃለን ፕሮግራም ላይ ዛሬ ቤት ሄደን ነበረ። ለምን ቤት ውስጥ እስቲ እኔና ውድ ባለቤቴ ለምን አንተዋወቅም፣ ለምን አንጠያየቅም በማለት ፕሮግራም አዘጋጅተናል። ተከታተሉ። ሰላም፣ ያው ከውድ ባለቤቴ ጋር ያው ልንጠያየቅ ነው። እንተዋወቃለን ወይ?
By the way ዛሬ እንደ አጋጣሚ ኢቢኤስ ሄደን ነበረ፣ እንተዋወቃለን ወይ የሚል ፕሮግራም። ያው mug ኡ ቲሸርቱም የነሱ ነው። ያው የኛ እንዳይመስላችሁ። እና በዚሁ አጋጣሚ ይህን ቪዲዮ በሩቲና ቲዩብ ቤተሰቦች ለምን ዛሬ እኔና እሷ ራሱ ምን አንጠያየቅም ብላ ሀሳቡን አመጣች። አዎ እስቲ እኔም አንዳንድ ነገሮች ጠይቃታለሁ፣ እሷም አንዳንድ ነገሮች ጠይቀኛለች። እንተዋወቃለን ወይ እንባባላለን። ኢቢኤሶች ከልብ እናመሰግናለን። የምር አሪፍ ጊዜ ነበረን። በጣም ደስ ብሎናል። ሄደን እውነት ፈታ ነው ያልነው፣ ደስ ብሎናል። ሉና ገዙ የእውነት እጅግ የምናደንቃት የምናከብራት አርቲስት ናት። ሙሉ የኢቢኤስ crew ዎችን በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው፣ በጣም ነው የምናደንቃቸው። እና ደግሞ ደስ የሚል ፕሮግራም ነበረ። የነበራቸው እንክብካቤ ምንም በቃ ሁሌ ፕሮግራማቸውን እንከታተላለን። ተመዝግበን ነበር። ያው ደውለው ጠሩ፣ ተወዳደርን። አሪፍ ጊዜ ነበረን። አሸናፊው ማን እንደሆነ ለማወቅ ዩቲዩብ ያው ገብታችሁ ኢቢኤስን ተከታተሉና ኢቢኤስ እንተዋወቃለን ላይ አሸናፊው ማን እንደሆነ እሱ ላይ ታያላችሁ። ዛሬ ግን የኛ ፕሮግራም ነው እና ወደ ጥያቄሽ ግቢ። ጠይቂ ወይስ እኔ ጥያቄው ላስቀድም?
አስቀድም።
ዛሬ እስቲ እንተዋወቃለን የሆነ እንደ አጋጣሚ ሆኖ እስቲ ባለቤቷ ምን አልታውቀዋለች፣ ያው ስመጣም እንደዚህ እያልኩ ነውና ምን አልታውቀዋለች የሚለውን እስቲ እኔ ቀድሜ ልጠይቃት። እኔና አንቺ ያገኘሁሽ ቀን በዛች ቀን ምን አይነት ሱሪ፣ ምን አይነት ጫማ፣ ምን አይነት ቲሸርት ነበር የለበስኩት ብዬ ጠይቄያት ባደናበት አይደለም። አይ የምር ግን የመጀመሪያ የተገናኘን ቀን የምር ምን አይነት ልብስ ነበር የለበስኩት? ያው ልክ የተገናኘን ቀን ስራ ቦታ ሆኜ ነው የደወልኩላት። ስራ ቦታ ሆኜ ስደውልላት መጣች። ያው እንደመጣች በል ሱቅን ዝጋና church እንሂድ ነው ያለችኝ። Church ነው ይዛኝ ሄደችው በዚሁ አጋጣሚ። እና የዛን ቀን እሺ ምን አይነት ልብስ ነበር የለበስኩት?
Hoodie፣ ከላይ hoodie ያደረከው ማታ ነበረ ወጣቶች ልንሄድ church።
ጌታን የምር ነው አውቀዋለች። Hoodie ኧረ ማስታወስ ከ2 ከ3 ዓመት በፊት ማለት እኮ ነው። አ ከ3 ዓመት ከምናምን በፊት እና ይህን ማስታወስ እኔ ግን አታስታውሰውም ብዬ ነበር። ማታ ነበር የምር hoodie ም ነበር፣ ክረምት ነገር ነው ደግሞ hoodie ነበር የለበስኩት። ይሄ የሚገርም ነው እውነትም ገና የመጀመሪያ ቀን ያወቀች ማለት ነው። እሺ በይ ጠይቂ። እኔ እንኳን የእሷን ያህል አላውቃትም ማለት ነው።
የመጀመሪያው ጊዜ ከ sister ስልኬን ስትቀበል ለስንት ጊዜያት ነበረ እኔን ለማውራት የፈጀብህ?
ጌታ ሆይ፣ ስንት ጊዜያት ማለት አንቺን ለማውራት እምቢ እያልሽኝ ምናምን ስደውል ሳታነሽብኝ ስትቀሪ ኧረ ቆይቷል። አንድ ወር ከምናምን አይሆን፣ አንድ ወር ከ15 ቀን ቢያንስ አፍታኛለች። አንድ ወር ከ15 ቀን ብዙ አይደለም አይደል? ግን ያው ስደውልላት ስዘጋብኝ፣ ስደውልላት አላነሳም ስትለኝ እንደ በመከራ ተለማምጬ አግኝቻታለሁ። ያው በእጄ ገብታለች። Congra።
እሺ ቀጥል።
እና ሌላ ደግሞ እሺ ልክ የሰርጋችን ለምሳሌ ሊደርስ አካባቢ በጣም የሆነ እንትን ውስጥ ነበር፣ ትዝ ካለሽ በጣም tension ውስጥ ነበር እና እሷም እኔም የሆነ ልንጋባ አካባቢ በጣም ብዙ ችግሮች ነበሩብን። ችግሮች ሲባል በኢኮኖሚም በብዙ አይነት መንገድ ተቸግረን ነበር እና በጣም እኔም account ላይ የሆነ ሰዓት ደግሞ ስራ ተመቶ ነበር እና የዛን ሰዓት እኔ እስቲ የምታስታውሺ ከሆነ የሆነ ነገር ብዬሽ ነበር። በጣም ተስፋ ቆርጬ ልንጋባ ትንሽ ጊዜ ሲቀር።
እግዚአብሔር አለ። እግዚአብሔር አዋቂ ነው።
እሱ እንዳለ ነው። አይ እሱ እግዚአብሔር አዋቂ ነው አለ። በቃ የሆነ ሰዓት ተጣልተን እሺ ምናምን ተጨቃጭቀን አንቺ ምን ብለሽ ነው እሺ የሄድሽው?
አላውቅም።
እኔ ላውጣ እዚህ ጋር በዛው ሚስጥር ነው የምናገረው። በጣም ተጣልተን መንገድ ላይ ጓ ምናምን ብላብኝ ምናምን ሄደችና ልንጋባ ነው ትንሽ ጊዜ ነው የቀረን ምናምን በቃ ችግሮች አሉ ምናምን ተጨቃጭቀናል። እዛ ተጣልታ ያ ችግር ደግሞ መልሶ እኔ ላይ ጋ ሲጨመር በቃ አልደውልም አልኩኝ። ከዚህ በኋላ አልደውልላትም ብዬ ተው የሆነ በቃ ተስፋ መቁረጥ ነገር አለ አይደል? እንዴ ከዚህ በኋላ ቢቀርስ ባንጋባስ ምናምን ብዬ ማታ እኮ ነው ተመልሼ ገና ልክ መሽቶ ልተኛ ስል አልቻልኩም። እንዴት እንዴት ያስችላል የፍቅር ነገር። መልሼ ደወልኩላት እና ነግሬሻል ነበር ታስታውሻለሽ ብዬ ነበር። እንደውም አልደውልም ምናምን ብዬሽ በቃኝ ብላት ከዚህ በኋላ እሱን የነገርኩሽን ታስታውሻለሽ ብዬ ነበር እና በጣም በጣም ነው
አዎ እኮ ምንድን እንደምትወደኝ ስለማውቅ።
እሱ ግድ ነው ያለ። እሺ እናንተ ቤት ለመጀመሪያ ጊዜ ስመጣ ምንድን ነው ይዤ የመጣሁት? ቤተሰብ ልታስተዋውቀኝ ጠርታኝ ምንድን ነው ይዤ የመጣሁት? ለቤተሰብ በቃ ቤት ስመጣ ምንድን ነው ይዤ የመጣሁት?
ኬክ።
ስንት ኪሎ? እናንተ እኮ
ኬክ አይደል?
እሱማ ኬክ ነው ይዤ የመጣሁት።
በቃ ስንት ኪሎ? ኧረ እባክህ ኬክ።
እሺ ኬክ። እሺ ጠይቂ።
ለመጀመሪያ ጊዜ ለቤተሰብ ስትናገር በጣም የተደሰተው ማን ነው?
ከቤት ሁሉም ደስተኞች ነበሩ። ደግሞ ማሚ በጣም ደስተኛ ነበረች። ምክንያቱም እኔ እንዳገባ ስለምትፈልግ ያው ሰብሰብ ትዳር መልካም ነው እና ማሚ ናት። ሁሉም በጣም ደስተኞች ናቸው። ያው መጥተው ራሱ ስትተዋወቂያቸው አይተሻቸዋል። ሁሉም የራሱን ስሜት ተናግሯል። ሁሉም የተሰማውን ተናግሯል። ያዘነም አለ በመሀል ምናምን እና ግን ሁሉም ደስተኞች ነበሩ።
ማን ያዘነ?
ያዘነ አለ ማለት አይ ያዘነ ማለት ስልሽ አሁን እኔ እጮኛ በመያዜ ምናምን ጓደኞቼም ትንሽ ምክንያቱም ከነሱ የተወሰነ እንትን ብዬ ነበረ። በቃ ትኩረቴን ሁሉ እሷ ላይ አድርጌ ነበረ። ምክንያቱም በተዋወቅን በቃም ስለ እሷ ነው የማስበው፣ የምንገናኘው ከእሷ ጋር ነው፣ ውሎዬ ሁሉ ከእሷ ጋር ሆነ። ትንሽ ጓደኞቼን ተወት ሳደርጋቸው ትንሽ አዝነውብኝ ነበር። በዚሁ አጋጣሚ ከምር በጣም ይቅርታ ጠይቃችኋለሁ። ዩቲዩብን እያያችሁ ከሆነ ደግሞ ታያላችሁ። ይቅርታ፣ ያው ፍቅር ነው፣ ትዳር ነው። አሁን ደግሞ ትልቁም ነገር ይዘን መተናል። ለዛም ነው በጣም ይቅርታ አድርጉልኝ። ወዳችኋለሁ የኔ ጓደኞች፣ የእሷም ጓደኞች እና
ጠይቅ።
እኔ በጣም የምወደው ጓደኛዬ ማን ነው?
ቢኒ። ወንድምም እንደ ወንድምም እንደ ጓደኛ።
ቢኒ እወድሃለሁ። ይኸው።
በዚህ አጋጣሚ በጣም ነው የምንወድህ ቢና።
ያው ጮክ።
እግዚአብሔር እድሜና ጤና ይስጥ ባለህበት። ደግሞ I wish you እዚህ መተህ እንደምትሰራ እንደምናገኘ
እናገኛለን።
ባለህበት ደግሞ መልካም የስራ ዘመን ይሁንልህ።
Thank you.
እሺ፣ ለመጀመሪያ እኛ ቤት ስትተዋወቅ መቼ ነበረ? ወሩ፣ ቀኑ?
ወሩና ቀኑ ጌታ ነው ረስቼዋለሁ።
አያ አታውቀኝም ማለት ነው።
አለመታወቅ ጥያቄ አለመመለስ አለመታወቅ አለ ብለዋል ኢቢኤሶች ራሱ። ጥያቄ አለመመለስ አለመታወቅ አለ።
እኔ ግን አውቃለሁ።
ቀኑ ጠፍቶብኛል። ጌታ ምስክር አለሽ።
እሺ።
እሺ መቼ?
የኔ መስከረም የኔ የአንተን ሳይሆን እናንተ ቤት መጥቼ ነው ያወቅኩት።
እኮ መጥቼ
መስከረም።
አንቺ የጠየቅሽው እኔ እናንተ ቤት የመጣሁበትን አይደል?
እኛ ጋር የመጣኸው መቼ መሰለ?
እሷም አታውቀውም።
አውቀዋለሁ አውቀዋለሁ።
መቼ?
ታህሳስ ታህሳስ ላይ ነው።
ገምታ ነው፣ ገምታ ነው።
ታህሳስ 12።
ግምት ነው።
አይደለም።
እሺ ይሁን። እሱን ይሄን ከ family ቢሆን እንጠይቃለን። እሺ አይ አንቺስ እኛ ቤት ምን ቀን የመጣሽው?
መስከረም ዶሮ ተሰርቶ ነበረ።
No፣ መስከረም።
መስከረም 2 ነው። መስከረም፣ አዎ፣ መስከረም 2።
መስከረም 2።
አዎ።
መስከረም 2 እኮ የበዓል ማግስት ነው።
እኮ የበዓል ማግስት ነው የመጣሁት።
አይደለም።
ጌታ።
ተይ።
እውነት ዘርሽ ጋር እንደውል ከፈለግ።
ዘርሽ ጋር እንደውል ይቅር። እሺ እንደዛ ከሆነ እሺ። ይህን ጥያቄ ድጋሚ ልጠይቃት። ያው የልደት ቀኔ መቼ ነው? ብዙ ጊዜ የምትረሳው ነገር የእውነት አይ
መጋቢት 2።
በስንት ዓመተ ምህረት ነው የተወለድኩት?
በ1986።
አ? ወጋሁት። አይደለም አይደለም፣ 89።
እሺ 89።
እሺ የእኔ የምታውቂው ከሆነ አያቴ ስም ማን ይባላል? የሆኑ
ሙሴ ኃይሉ ፈዬ።
ነይ በእናትሽ ነይ። ተመልሾ የለ እንዴ? እኔ አንቺን እኮ አላውቃቸውም እስካሁን። ማሪ አያሌው እና በእውነት በጣም እንተዋወቃለን ማለት ነው እኔና እሷ ውድ ተመልካቾቻችን። እና የምትጠይቀኝ ነገር ገና ብዙ አለ፣ ጠይቂ።
መጀመሪያ ጊዜ ከተጋባን በኋላ ቤት ውስጥ የተሰራለ ቁርስ ምን ነበር?
ማን ይሰራል? አንቺ? ያው የመጀመሪያ ሙሽራ ይታወቃል። ምንም ጊዜ ሌሎች ጠይቁ። ፍርፍር ፍርፍር ነው። ከተገባ
እንቁላል እንቁላል በዳቦ።
እሺ እንቁላል በዳቦ እሺ።
ተሳስቷል፣ አያውቀኝም።
እንዴ no ያን የምታወቅ አይደለም። ስለ አንቺ ከሆነ ምግብ እንዴት ነው የማስታውሰው? ከአንድ አመት ከ9 ወር ምናምን በኋላ እውነት ሩቅ ነው፣ ግን ፍርፍርም ነበረው ከጎኑ በየአይነት ነው። እሺ እንደዛ ከሆነ ለመጀመሪያ ጊዜ እኔና አንቺ ከ guest house ነበርና ከ guest house ስንወጣ እቤት የተቀበሉን እነማን ነበሩ? ማን ማን ነበሩ? ቤት
ማሚ፣ ያንተ ማሚ፣ ቲጂ፣ እነዚህ ነው የማስታውሰው።
ሳፊሳ ሙሴ። ለምሳሌ እኔ በትርፍ ሰዓቴ ለምሳሌ ከስራ ውጪ ቤት ውስጥ ምን ማድረግ እወዳለሁ?
ፊልም ማየት።
በጣም ትክክል። ፊልም ማየት እወዳለሁ። ያው ከስራ ውጪ እሑድ ናት እረፍቴ። እሑድ ጠዋት church እንሄዳለን። ከ church በኋላ ያው ቤት ስለምንም ፊልም ነው የማየው። ያ ፊልም ማየት ነው የምወደው። መልሷለች። ሚስቴ ዝም አልሽ እኮ።
እያሰብኩ ነው።
By the way ድካም ላይ ናት። ድካም ላይ ሆና ነው ይሄ ቪዲዮ ራሱ እየሰራን ያለ። ደክሟታል በጣም።
ሚስት ስንት ወር ናት?
ውይ በጣም ቀላል ጥያቄ ነው ይሄ። በዚህ ሰዓት እኮ አይጠየቅም። 7። By the way ተጠርታችኋል ሁላችሁም የዩቲዩብ ቤተሰብ ገንፎ ኑና ብሉ ላትቀሩ እንዳይመለሳችሁ ኑ ተብላችኋል። እሺ እና ውድ ዩቲዩብ ቤተሰቦቻችን ዛሬ ባጭሩ ይህችን የመሰለች ቪዲዮ ሰርተናል።
ከዚህ በኋላ ግን በእንደዚህ አይነት ቪዲዮ በቃ እንዲህ አይነት ጨዋታዎችን እኔና ውዷ ባለቤቴ ይዘንላችሁ እንመጣለን። አዲስ ቤተሰብ ደግሞ ልጃችን በቅርቡ ሲቀላቀለን እሱም የቤተሰቡ አካል ሆኖ የእውነት አሪፍ አሪፍ ቪዲዮ ወደ እናንተ ይዘን እንመጣለን። ከዚህ በኋላ ይህ ቪዲዮ የሚፖሰተው በሩቲና ቲዩብ እና በ365 Entertainment Tube ላይ ይፖሰታል። በ365 Entertainment ን በዚሁ subscribe እያደረጋችሁ፣ like እና share እያደረጋችሁ አበረታቱን፣ በዛውም ደግሞ ደግፉን። የሩቲና ቲዩብንም በዛው subscribe አድርጉ። Subscribe እየተደረገ አይደለም። ለሌሎች እንዲዳረስ ደግሞ share እያደረጋችሁ፣ like ስታደርጉ ደግሞ over ቪዲዮአችን viral ይወጣል እና like፣ share እና subscribe በማድረግ ደግሞ አግዙን። እሷም አሪፍ አሪፍ ቪዲዮዎችን ወደ እናንተ ይዛ ትመጣለች፣ እኔም ይዤ እመጣለሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ፣ መልካም ቆይታ። እንወዳችኋለን። Bye bye።